بسم الله الرحمن الرحيم. الحمد لله، الحمد لله، والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه. أما بعد، السلام عليكم ورحمة الله وبركاته. فأهلا وسهلا ومرحبا بكم أيها الأحبة الكرام. የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት አላህ Subhanahu Wa Ta'ala በኸይር ላይ ያቆያችሁ። እንኳን አላህ Subhanahu Wa Ta'ala በመኑ በፈድሉ በከረሙ በራህመቱ ለዛሬ አበቃን። እንደገና ደርሳችንን ለመቀጠል ላበቃን አላህ Subhanahu Wa Ta'ala ምስጋናችንን እናቀርባለን። አልሐምዱሊላህ፣ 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 አልሐምዱሊላህ አወለን ወአኺራ ወዛሂረን ወባጢና። አልሐምዱሊላህ አለዚ ቢኒዕመቲሂ ተቲሙ الصالحات። አልሐምዱሊላህ አላህ Subhanahu Wa Ta'ala በፍቃዱ ይኸው እንደገና ለመገናኘት አብቅቶናል። አልሐምዱሊላህ ረቢል ዓለሚን። እናም ኢንሻአላህ አላህ Subhanahu Wa Ta'ala ብሎ አላህ Subhanahu Wa Ta'ala ፈቅዶ ይኸው እንደገና ለመገናኘት በቅተናል። አልሐምዱሊላህ ረቢል ዓለሚን። እንግዲህ የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን ደርሳችን እንደገና ይቀጥላል። ከቆምንበት እንቀጥላለን ኢንሻአላህ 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 ኢንሻአላህ። እናም ያው ወንድሞቼ አላህ Subhanahu Wa Ta'ala ይወፍቃችሁ። አላህ Subhanahu Wa Ta'ala ኸይር ውስጥ ያቆያችሁ። አላህ Subhanahu Wa Ta'ala ኸይሩን ይቅጠማችሁና share እያደረጋችሁ ወደ ደርሳችን በቀጥታ እንገባለን። አዎ እንግዲህ ተውፊቅ ከአላህ Subhanahu Wa Ta'ala ብቻና ብቻ ነው። አላህ የወፈቀው አላህ ኸይር ያገራለት በኸይር ላይ ይቆያል። አላህ Subhanahu Wa Ta'ala ኸይርን ሁሉ እንዲያገራላችሁ አላህ Subhanahu Wa Ta'ala በተውፊቁ ከእናንተ ጋር ሁሌም እንዲሆን አላህ እንዲወፍቃችሁ አላህን Subhanahu Wa Ta'ala እንማጸናለን። ያ ረቢ ያ አላህ ወፍቃቸው ወንድሞቼን እህቶቼን፣ ያ ረቢ ኸይሩን ሁሉ አግራላቸው። ያ አላህ ያ አክረመል አክረሚን ያ አጅወደል አጅወዲን ያ ቀዩሙ ሰማዋቲ ወልአራዲን። እናም ኢንሻአላህ ደርሳችን እንግዲህ እንደሚታወቀው ከአርእስቱ ለመረዳት እንደቻላችሁት ቢኢዝኒላሂ ተዓላ ዛሬ ከገጽ ኢንሻአላህ ይመስለኛል እንግዲህ ያቆምነው አላህ Subhanahu Wa Ta'ala ይወፍቀንና አላህ ድልን ይስጠንና በኸይሩ ላይ ሁሉ ይግጠመንና ከገጽ 81 ኢንሻአላህ እንጀምራለን ቢኢዝኒላሂ ተዓላ። በተቻላችሁ መጠን share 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 አድርጉ፣ share አድርጉ፣ share አድርጉ። በቀጥታ ወደ ደርሳችን እንገባለን። እናም እንደሚታወቀው ባለፉት ቀናት ስንመለከት የነበረው ከምትወዱትና እጅግ ከተመሰጣችሁበት ኪታባችሁ ከኢስላም ይኸውላችሁ ኪታብ ነው። አላህ Subhanahu Wa Ta'ala ይወፍቀን። ይሄ ኪታብ በርካታ አርስቶችን በውስጡ እንዳካተተ አይታችኋል። አላህ ይወፍቀን። አላህ Subhanahu Wa Ta'ala ይሄ ኡማ የድል ኡማ ነው። አላህን Subhanahu Wa Ta'ala የታዘዘ አላህ Subhanahu Wa Ta'ala ቢያቆይበትም ከድል ከግብ እንደሚደርስ ጥርጥር የለውም። እንደሚታወቀው ሁሉ ኡመታችን የኢስላም ኡማ በተለያዩ ጊዜያቶች በተለይ ደግሞ የሀገራችንን እንኳ ብንመለከት ከፍተኛ የሆኑ እጅግ አደገኛ የሆኑ ፈተናዎች የተደቀነበት ህዝብ ነበር። ሆኖም አልሐምዱሊላህ ረቢል ዓለሚን አሁን ከድል ደጃፍ ደርሰናል። ከድል ደጃፍ ደርሰናል። ይሄ ድል ደግሞ ከግብ እንዲደርስ የምናደርገው ቢኢዝኒላህ በአላህ Subhanahu Wa Ta'ala ፍቃድ እኛውን። እናም ኢንሻአላህ እያንዳንዳችን የሚጠበቅብንን ኃላፊነት መወጣት አለብን። ይህን ኃላፊነት የምንወጣው ደግሞ በደመ ነፍስ ሳይሆን ስርዓቱን በጠበቀ በኢስላማዊ ህግና ደንብ መሆን አለበት። ይሄም ማለት በመጀመሪያ ደረጃ አንዲት ሀገር ሰላም ሊኖራት ይገባል። ሰላም ከሌለ፣ ሰላም ከደፈረሰ ሁሉም ነገር ይበላሻል። ሁሉም ነገር ይበላሻል። ይሄን ደግሞ ሰላም የመጠበቅ እያንዳንዳችን በነፍስ ወከፍ እያንዳንዳችን አደራ አለብን፣ ኃላፊነት አለብን። ከቀያችን ከቤታችን ጀምረን ከቀያችን፣ ከሰፈራችን፣ ከመንደራችን፣ ከከተማችን፣ ከዞናችን፣ ከአጠቃላይ ሀገሪቷ ሰላም እንዲሰፍን፣ በአጠቃላይ ሀገሪቷ ሰላም እንዲሰፍን እያንዳንዳችን የራሳችንን ሚና መጫወት አለብን። የራሳችንን ኃላፊነት መጫወት አለብን። በአሁኑ ሰዓት እጅግ አደገኛው በሀገራችን ላይ የተደቀነው በሽታ ጎጠኝነት፣ ዘረኝነት፣ ብሔርተኝነት እና መሰል ነገሮች ናቸው። ይሄ ደግሞ የሆነበት ምክንያት በመጀመሪያ ደረጃ በመጀመሪያው ሰፍ ላይ ሊገኙ የሚገባቸው ሰዎች በመጀመሪያው ሰፍ ላይ ያለመገኘታቸው ይመስለኛል። በሁለተኛ ደረጃ ደግሞ እኛ ተራው ሙስሊሞች ለአንዳንድ አጨብጫቢዎች መስማታችን፣ ለአንዳንድ አራጋቢዎች መስማታችን፣ ማጨብጨባችን፣ like እና comment ማድረጋችን ነው። እንዲሁም ደግሞ ቦታውን እኛ ሙስሊሞች ለማይገባቸው ሰዎች ቦታችንን መልቀቃችን ነው። አዎ ተመልከቱ፣ ነቢያችን ሰለላሁ ዐለይሂ ወሰለም መልእክተኛ ሆነው ከተላኩ በኋላ በመካ ውስጥ ከፍተኛ የሆነ ጭንቅና መከራ ጊዜን እሳቸውና ሰሃቦች እንዳሳለፉ ባለፈው ተመልክተናል። ኢንሻአላህ በፈትሑ መካ ዘመቻ ላይ በሰፊው እንመለከተዋለን። ምናልባት ከአንድ ደርስ በኋላ ቀጥሎ ሊመጣ ይችላል፣ ከበዛ ሁለት ደርስ፣ በዚያን ጊዜ እንመለከተዋለን። ነገር ግን ከነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና የተሰደዱበት ሰበብ አለ። ይኸውም ዲኑን ለማስጠበቅ ነው። ለራሳቸው ፈርተው አይደለም። ለነፍስያቸው ምንም አይነት ፍራቻ የላቸውም። ነቢያችን ሰለላሁ ዐለይሂ ወሰለም ፍራቻቸውና እሳቸው ሁሌ የሚሰጉት ለዚህ ዲን ነው። እኛ ታዲያ ለዚህ ዲን ስጋት አለን ወይ ብለን ራሳችን እያንዳንዳችን መጠየቅ አለብን። እኔ ራሴን ልጠይቅ፣ አንቺ ራስሽን ጠይቂ፣ አንተ ራስህን ጠይቅ፣ እኛ ሁላችንም ራሳችንን እንጠይቅ። ዲን አልኢስላምን ለዲን አልኢስላም ስጋት አለን ወይ ወይንስ የምናስቀድመው ጎሳችንን ነው ብሔራችንን ነው የሚለውን እያንዳንዳችን ራሳችንን መጠየቅ አለብን። ጠላት በአሁኑ ጊዜ እኛን ከፍተኛ የሆነ ግብ አድርጎ እኛን የማፈራረቅ፣ እኛን የማለያየት፣ እኛን የማራራቅ፣ እኛን ችግር ውስጥ የመክተት ከፍተኛ የሆነ ስራ እየሰራ ነው ያለው። ታዲያ እኛ ይሄንን የነሱን ምክር፣ ይሄን የነሱን አጨብጫቢነትና አራጋቢነት ሰምተንላቸው ከግባቸው እንዲደርሱ በማድረግ ላይ ነን ያለነው አብዛኞቻችን። ነዓም፣ ይህንን መካድ የማንችለው ሐቂቃ ነው። በአሁኑ ጊዜ ሀገራችን አንጻራዊ ሰላም አላት። ነገር ግን ውስጣዊ ችግሮች በጣም እየበዙ ነው። በተለይ ደግሞ በሙስሊሙ ማህበረሰብ ላይ ሙስሊሙ ማህበረሰብ አማራው ከኦሮሞው፣ አማራው ከትግሬው፣ ጉራጌው ከኦሮሞ፣ ጉራጌው ከሌላው ጋር፣ ሀዲያው፣ ከምባታው፣ ትግሬው ምኑ ምኑ ከፍተኛ ሽኩቻ ውስጥ የገባንበት ሰዓት ላይ ነው ያለነው። እኛ ሁሉን ነገር በመንግስት ላይ ጫና አድርገን መተው ትልቅ ስህተት። መንግስት ማለት የሰው ልጅ፣ የሰው ልጅ ደግሞ ለራሱ የፈለገውን እንጂ ላንተ የፈለግከውን ሁሉ ሙሉ ለሙሉ ያደርግልኛል ማለት ዘበት ነው። ስለዚህ እኛ የራሳችንን ግዴታ የመወጣት ኃላፊነት አለብን። ይኸውም በመጀመሪያ ደረጃ የምናደርገው ኢስላምን በራሴ ላይ ሙሉ ለሙሉ ተግባራዊ ማድረግ ነው። ምክንያቱም አላህ ሱብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ ድኹሉ ፊ ስልሚ ካፋ፣ እናንተ ያመናችሁ ሆይ ወደ ኢስላም ሙሉ ለሙሉ ራሳችሁን በመስጠት ራሳችሁን ዝግጁ በማድረግ ለአላህ በማደር ለትእዛዛቱ በማደር ክልከላዎቹን በመከልከልና በመሰል ነገሮች የአላህን ሱብሓነሁ ወተዓላ ትእዛዛት ማሟላት ግዴታ ይሆናል ማለት ነው። ያንን ካደረግኩኝ ቀደምት አባቶቻችን ሰለፎች እንዲሁም ከነሱ በፊት በተለይ ደግሞ ዋናዎቹ ሰለፎች ሰሃባዎች እንዳደረጉት ኢስላምን በየሀገሩ በቀላሉ በስነ ምግባራችን ብቻ ማሰራጨት የምንችልበት ሁኔታና አጋጣሚ አለልን። ነዓም፣ እጅግ ከፍተኛ ትኩረት መስጠት ያለብን ጊዜያዊ የሆኑ ችግሮችን ወደ ጎን በመተው ለሀገሪቱ ሰላም፣ ለሀገሪቱ እድገት ጠብዓን ዲናችንን ተውሂዳችንን ከመያዝ ጋር ነው ትልቅ ቦታና ጊዜ መስጠት አለብን። ሙስሊም ጎረቤቱን ያከብራል። ሙስሊም ጎረቤቱን የሚገባውን ሐቅ ይሰጠዋል። ሐቁን አይነፍገውም፣ አይገፋውም፣ አያስቸግረውም። እኛ ታዲያ ይሄንን ሁሉ ተወተናል ወይ? አንድ አጭበርባሪ የፌስቡክ አርበኛ ወጥቶ አንድ ነገር ለምሳሌ በአማራው ህዝብ ላይ ቢደነፋ፣ ለምሳሌ እሱ ኦሮሞ ነው እንበል፣ ለምሳሌ እሱ ኦሮሞ ነው እንበል። ነገር ግን ይሄ ሰው እዚህ ግባ የማትለው ቦታ የሌለው ሰው ነው። ለምሳሌ በፌስቡክ ይወጣና የአማራውን ህዝብ ሊሳደብ የሚችልበት ሁኔታ አለ። ወይ ደግሞ አንዱን የአማራ ማህበረሰብ የተከበረ ሰው ሊነካ ቢችል በቀጥታ አንተና አንቺ ለሱ ምላሽ መስጠቱ ስህተት ነው፣ ትክክል አይደለም። ለምን? ጥፋተኛው ያ ሰው ነው እንጂ የተቀረው ማህበረሰብ አይደለምና። አንድ ሁለተኛ ነገር ደግሞ ይሄ ሰው የራሱ ዓላማ ሊኖረው ይችላል። ይሄንን ነገር ያመጣበት ምክንያት የራሱ ዓላማ ህዝቡን ለመከፋፈል፣ ህዝቡን ለማራራቅ፣ ህዝቡን ለማሸበር አስቦበት ከቤቱ ወጥቶ የተዘጋጅቶበት ወይ ደግሞ ተልእኮ ያለው ሊሆን ይችላልና እኔ በዚህን ጊዜ ማድረግ ያለብኝ አላህ ስብሓንሁ ወተዓላ እንዳለው ወኢዛ ኻጠበሁም ልጃሂሉነ ቃሉ ሰላማ የሚለውን የአላህን ስብሓንሁ ወተዓላ ቃል ተግባራዊ ማድረግ ነው ያለብኝ። አላሁ አክበር፣ አላሁ አክበር። አው አላህ ስብሓንሁ ወተዓላ በቁርአን ውስጥ እኮ ለኛ የሚያስፈልገውን ህግና ደንብ አስቀምጦልናል። ለኛ የሚያስፈልገውን ሁሉ ህግና ደንቦቹን በእያንዳንዱ እርምጃዎቻችን ውስጥ ማድረግ ያለብንን ሁሉ አላህ ስብሓንሁ ወተዓላ አስቀምጦልናል። ለዚህም ነው አላህ ስብሓንሁ ወተዓላ ምን ይላል? አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና ይላል አላህ ስብሓንሁ ወተዓላ። ዛሬ ዲናችሁን የተሟላ አድርጌላችኋለሁ። ያ አላህ ነዓም፣ ይሄ ዲን የተሟላ ለመሆኑ ምንም አይነት ጥርጥር የለብንም፣ አንጠረጥርም፣ ፈጽሞ አናደርገውም። ለምን? ተመልከቱ፣ ይሄ ዲን አላህ ስብሓንሁ ወተዓላ የሰው ልጆችን ከፈጠረበት ሰዓት ጀምሮ ለኛ የወደደው ዲን ነው። ይሄ ዲን ደግሞ ይኸው ከዛን ጊዜ ጀምሮ በተለይ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ስብሓንሁ ወተዓላ ለዓለማት እዝነት አድርጎ ከላካቸው ሰዓት ጀምሮ የመጨረሻውና የመደምደሚያው መልእክተኛ አድርጎ ከላካቸው ሰዓት ጀምሮ እስከ ዛሬዋ ድረስ እንዲያውም እስቂያማ እስክትቆም ድረስ የሚቀጥል ዲን ነው። ሱብሓነላህ። ይሄ የሚያረጋግጠው ኢስላም ለሁሉም ዘመን የሚሆን የሚበቃ ለሰው ዘር ልጆች ለሰው ዘር ሁሉ ተስማሚና ምንም አይነት ችግር የሌለበት እምነትና የህይወት ዘርፍ ለመሆኑ አንዱ ማመላከቻ ነው። ሰሃባዎች የኖሩበትን ህግና ደንብ ይሄው እኛም ዛሬ እየኖርንበት ነው ያለነው፣ በስርዓቱ ከተገበርነው ማለት ነው። ነዓም። ከዚያም በኋላ ሶስቱ ምርጥ ክፍለ ዘመናት ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ኸይሩል ቁሩኒ ቀርኒ ثم الذين يلونهم ثم الذين يلونهم ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም በላጩ ክፍለ ዘመን እኔ የኖርኩበት የሰሃባ ክፍለ ዘመን ነው ብለዋል። ከዚያም ቀጥሎ የሚሻለው የታቢዕዮች ነው ብለዋል። ከዚያም በኋላ የአትባዕ ታቢዒን ነው ብለዋል። እነዚያ ምርጥና እንቁ የሆኑ የሰው ልጆች የሰው ዘሮች የኖሩበትን ህግና ደንብ የኢስላምን ሸሪዓ አክብረው በሰሩበት ሰዓት ኢስላም ያለምንም ችግር፣ ያለምንም ጭንቀት፣ ያለምንም አይነት እንቅፋት በርካታ የሆኑ የዓለምን አህጉራት አዳርሷል። በምስራቅ እስከ ቻይና፣ በምዕራብ እስከ ስፔን፣ በሰሜን ደግሞ እስከ ሩሲያ ራሽያ፣ እንዲሁም ደግሞ በደቡብ እስከ በርካታ የአፍሪካ ሀገራቶች የተሰራጨ ዲን ነው። ሱብሓነላህ ወቢሐምዲህ ሱብሓነላህ። ይሄ ሁሉ የሆነው አንዳንድ ሙስተሽሪቆችና መሰሎቻቸው ለማሳየት እንደሚፈልጉት በሰይፍ አይደለም። በተለይ ደግሞ እንደምታውቁት ታሪክን የምታውቁ ታውቁታላችሁ። በተለይ ደግሞ አልህንድ ወስንድ የሚባሉ በርካታና በሚሊዮን የሚቆጠሩ ሙስሊሞች ያሉባቸው ሀገሮች የደረሰው በእኛም በሙስሊሞቹ ምርጥ ስነ ምግባር ነበረ። ታዲያ ይሄንን ምርጥ ስነ ምግባር እኛ በራሳችን ላይ ተግባራዊ አድርገን ብናሳይ ኖሮ ዓለም በሙሉ ዛሬ ባሰለመና እቺ ዱንያ እቺ ዓለም በሰላም በኖረች፣ በኢስላም ሸሪዓ ጥላ ስር በደስታና በብልጽግና በኖረች ነበረ። ነገር ግን እኔ፣ አንቺ፣ አንተ በምናንጸባርቀው አስቀያሚ የሆኑ ባህሪያትና እጅግ አስፈሪና አሰቃቂ በሆኑ ንግግሮችና ቃላቶች ሰዎች አንድ የነበሩት ራሳቸው እንዲላቀቁ፣ እንዲራራቁ፣ እንደውም ሄዶም ብሎም እንዲጋጩ የሆነበት ደረጃ ላይ ደርሰናል በአሁኑ ሰዓት። ነዓም፣ ሐቂቃን መሸፈን ሞኝነት ነው። ሐቂቃን መሸፈን ጅልነት ነው። ሐቂቃን አድበስብሼ ነገር ግን በላዩ ሐቂቃው ላይ የማይሆን ቅባት ቀብቼው እንዲያብለጨልጭ ባደርግ ውሸትን፣ ይሄ ሞኝነትና ጅልነት ቂልነት ነው። ሐቂቃው ያለው በአሁኑ ሰዓት የሙስሊሙ ኡማ ከፍተኛ ችግር ውስጥ ነው ያለው። በብሔር እየተገፋፋ ያለበት ጊዜ ውስጥ ነው ያለው። በጎሳና በጎጥ እየተጋጨ ያለበት ሰዓት ላይ ነው ያለነው። በአሁኑ በዛሬው ዕለት ጠይባ፣ ከድጃ፣ አኢሻ፣ አህመድ፣ ሰዒድ፣ ዑስማን የኢስላም ልጆች ሆነው ሲያበቁ ከድጃና ጠይባና አኢሻ አንዷ የኦሮሞ ብሔር ተወላጅ ነች፣ አንዷ የአማራ ብሔር ተወላጅ ነች፣ አንዷ ደግሞ የሌሎች ጎሶች ትግሬም ይሁን ጉራጌውም ይሁን ስልጤውም ይሁን ሀዲያውም ይሁን ሲዳማውም ይሁን የፈለገው ብሔር አባል ነች። ታዲያ አኢሻና ከድጃ እጅግ የሚያቆራኛቸው አንድ የሚያደርጋቸው ወደ አንድ ቅብላ የሚሰግዱበት ወደ አንድ አቅጣጫ ፊታቸውን ዞረው ለአላህ ሱብሓነሁ ወተዓላ የሚያጎበድዱበት ተውሂድ እያላቸው አብሯቸው ቀብር የሚገባው ይህ ተውሂድ ሆኖ ሲያበቃ፣ ነገር ግን የተለያዩ ቋንቋዎች በመናገራቸው ለተለያዩ ጎሳዎች የተለያዩ ጎሳዎች አባል በመሆናቸው ብቻ ሽኩቻዎች ውስጥ ገብተዋል። ጠላትነት በመካከላቸው ነግሷል። ያ አላህ፣ ያ አላህ፣ ነዓም ነዓም፣ ይሄ ተገቢ አይደለም። በአሁኑ ሰዓት በዚች ቅጽበት እንኳን እዚህ ላይ ሲንጸባረቁ የምናያቸው አልባሌ ንግግሮች አሉ። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ኸይሩል በሸሪያ ወአፍደሉል ኸልቅ ኸይሩል ኸልቅ ሰለላሁ ዐለይሂ ወሰለም ባስተማሩን ቁርአን ውስጥ ወኢዛ ኻጠበሁሙል ጃሂሉነ ቃሉ ሰላማ የሚለውን የአላህን ሱብሓነሁ ወተዓላ ትዕዛዝ ተግባራዊ በማድረግ ቸል ብለናቸዋል። ነዓም፣ እኔ ቋንቋዬ የተወለድኩበት እናቴ፣ አባቴ፣ አያቶቼ፣ ቅድመ አያቶቼ፣ ዘር ማንዘሮቼ የኦሮምኛ ተናጋሪ ቤተሰቦች በመሆናቸው እኔም ኦሮምኛ ተናጋሪ ሆኜ ተወለድኩኝ። ነገር ግን አላህ ሱብሓነሁ ወተዓላ በረሕመቱ በፈድሉ የተለያዩ ቋንቋዎችን አስተማረኝ፣ አሳወቀኝ። ቋንቋ ማለት ዕቃ ነው። ቋንቋ ማለት የሰው ልጆች የሚግባቡበት ዕቃ ብቻ ዕቃና ዕቃ ብቻና ብቻ ነው እንጂ የአንተን ማንነት ቀጥ አድርጎ የሚይዝ አይደለም። የአንተን ማንነት ቀጥ አድርጎ የሚይዘው ተውሂድ ብቻና ብቻ ነው። ነዓም፣ የተውሂድ ባለቤት ከሆንክ በአሜሪካ ከሚገኘው ሙስሊም ጋር ወንድም ነህ፣ ወንድም ነሽ። በአውሮፓ፣ በአውስትራሊያ፣ በጃፓን፣ በቻይና፣ በሩሲያ፣ በአፍሪካ ሀገራት፣ በኤዥያ ሀገራትና በተለያዩ ቦታዎች ያሉ ሙስሊሞች ሁሉ ተውሂድን ከያዝክ እነዛ ሰዎች ወንድምህ ናቸው፣ ወንድሞችሽ ናቸው፣ እህቶችሽ ናቸው። ይሄ ነው ዋናው መሰረት። እኛ ትኩረት ልንሰጥበት የሚገባው ይሄ ነው። እኔ የሀዲያ ጎሳ አባል ብሆን አንተ ደግሞ የጉራጌ ጎሳ አባል ብትሆን እኔና አንተ ወንድም ነን፣ እኔና አንቺ ወይ ደግሞ አንቺና አንቺ እህትማማቾች ናቸው። ይሄ ነው የሚበቃው። ከሰው ልጅ የሚጠበቀው ይሄ ነው። ልብ በሉ፣ ሰሃባዎች ነቢያችን ሰለላሁ ዐለይሂ ወሰለም እጅግ ከፍተኛ የሆኑ አርአያ እንዲሆኑልን አድርገው አስተምረዋቸው ነው ነቢያችን ሰለላሁ ዐለይሂ ወሰለም ያስተላለፉት። ነዓም፣ እኔ እኮ መጀመሪያ ማለት ያለብኝ እኔ ሙስሊም ነኝ ነው። ነዓም፣ በርካታ እህቶቻችንና ወንድሞቻችን በዛሬው ዕለት በአሁኑ ሰዓት ስህተት ውስጥ የገቡበት አንዱ ይሄ ነው። ሙስሊም ነኝ የሚሉት ሁሉ ሊያንጸባርቁት የሚገባቸውን ማንጸባረቅ ትተው ሙስሊም ነኝ የሚለውን ማንጸባረቅ የሚገባቸውን ትተው ወደ ሌላ ጉዳይ ወደ ብሔርተኝነት የገቡበት፣ ባንዲራ በአሁኑ ሰዓት ሙስሊሞችን የለያየበት ጊዜ ውስጥ ነው ያለነው። ላ ሐውለ ወላ ቁወተ ኢላ ቢላህ። እኛ ሙስሊሞች ባንዲራ ለኛ የመጀመሪያ ነገር አይደለም። ባንዲራ የሀገርን አርማ የሚያሳይ ነገር ነው። ነገር ግን ተውሂድህን የሚያሳይ ነገር አይደለም። እባካችሁን ለተውሂዳችን ቅድሚያ እንስጥ። ለተውሂዳችን ቅድሚያ እንስጥ። ነዓም፣ ሌላው ይቅርና ባንዲራ የሚያፈራርቅ መሆኑን በቀላሉ መረዳት ትችላላችሁ። ለምሳሌ ለምሳሌ አሁን በምናገርበት ቋንቋ የአማርኛ ቋንቋ ለምሳሌ በሀገራችን ውስጥ የተለያዩ የአማራ ፓርቲዎች አሉ። ታዲያ በተለያዩ ቢያንስ ቢያንስ በተለያዩ ሁለት የአማራ ፓርቲዎች ውስጥ ያሉ የተለያዩ ሙስሊሞች ሊኖር ይችላሉ፣ ወይ ደግሞ ደጋፊዎች ባጭሩ። ሐሰን ለምሳሌ ወይ ደግሞ አህመድ የሚደግፈው እገሌ፣ እንግዲህ ስማቸውን መጥቀስ አልፈልግም፣ ለነገሩ ብዙም አላቃቸው አልሐምዱሊላህ። እገሌ የእገሌ ፓርቲ ደጋፊ ነው እንበል ሐሰን ለምሳሌ፣ አህመድ ደግሞ የእገሌ ፓርቲ ደጋፊ ነው። ሐሰንና አህመድ ለፓርቲያቸው ከመወገን የተነሳ ተውሂዳቸውን ረስተው ተጣልተው ተሰዳድበው ተለያይተው ጠላት እስከሆኑበት ደረጃ የደረስንበት ጊዜ ውስጥ ነው ያለነው። ይሄ እንዴት ያሳዝናል! ያ አላህ ያ አላህ እንዴት ያሳዝናል! ሙስሊሞች ተውሂዳቸውን ትተው በባንዲራ ላይ ወይ ደግሞ ያ ፓርቲ በሚያንጸባርቀው የፖለቲካ ideology ላይ ከመጣላት የተነሳ ጠላት ሊሆኑ የቻሉበት ደረጃ ላይ እስክንደርስ ደርሰናል። لا حول ولا قوة إلا بالله። እንዲሁም ደግሞ እንደዚያው ሁሉ የኦሮሞ ተወላጆች በተለያዩ ፓርቲዎች ውስጥ ሆነው የተለያዩ ፓርቲዎች ደጋፊ በመሆናቸው ሰዒድና ሁሴን እገሌ የአንዱ ፓርቲ ደጋፊ፣ ለምሳሌ ሰዒድ የአንዱ ፓርቲ ደጋፊ፣ ሁሴን የሌላው ፓርቲ ደጋፊ በመሆናቸው ሽኩቻ ውስጥ የገቡበት ሁኔታ ነው። ስለዚህ ይሄ ተገቢ ነገር አይደለም። አላህ ስብሓነሁ ወተዓላ ድሉን የሚሰጠን፣ አላህ ስብሓነሁ ወተዓላ አንድነታችንን የሚያስገኝልን የሱን ትዕዛዝ ስናከብር ብቻና ብቻ ነው። ስለዚህ ይሄ ተገቢ ነገር አይደለም። ይሄ ነገር ትክክል አይደለም። እባካችሁ አንለያይ። እባካችሁ ተውሂዳችን አንድ ያደርገን። ነዓም፣ ሆን ብለው ሙስሊሞችን ለማፈራረቅ፣ ሙስሊሙን ማህበረሰብ ለማፈራረቅ፣ አልፎም ተርፎም የሀገሪቱን ሰላም ለማናጋት ሙስሊሞችን እንደ መሳሪያነት ተጠቅመው የሚራመዱ ሰዎች እንዳሉ፣ ፓርቲዎች ሊኖሩም እንደሚችሉ መገመት እንችላለን። ይሄ ነገር እባካችሁ ሰላምን እስቲ ግራና ቀኝ መልከት መልከት እንበልና ሰላም ምን እንደሆነ ለመገመት እንሞክር። ነዓም፣ ወደ ቀኝ መልከት ስታደርግ የመንን ትመለከታለህ። የመን ውስጥ ያለው ሽኩቻ እንዴት ሰላም እንዳሳጣቸው፣ እንዴት ከፍተኛ ችግር ውስጥ እንደገቡ ከመንስኤው ነው የምናገረው። አሁን ያሉበት ሁኔታ ሳይሆን መንስኤውን የምታውቁ ታውቁታላችሁ። ዛሬ ለደረሱበት እጅግ አደገኛ የሆነ የሀገር መፍረስ፣ የሰላም መናጋት፣ የኢኮኖሚ ቀውስ ከፍተኛ የሆኑ ችግሮች ውስጥ ገብተዋል። እንደገና ወደ ግራ መልከት ብታደርግ ሱዳንን ታገኛለህ። ያሉበት ችግር እስካሁን ተፈቶ አላለቀም። ነዓም፣ ችግሮች አሁንም እንዳሉ አሉ። የተወሰኑ ቢፈታላቸውም የቀረ ይኖራል። ታዲያ ወደ ላይ ደግሞ ቀና ብለህ ስትመለከት ሶሪያን ታገኛለህ፣ ሊቢያን ታገኛለህ፣ ኢራቅን ታገኛለህ፣ በርካታ ሀገሮችን ታገኛለህ። ይሄ ሁሉ በአንዳንድ አልባሌ ሰዎች በተነሳ እጅግ አስቀያሚ ሴራ አንድ ተብሎ ሁለት ይባላል፣ ሁለት ተብሎ ሶስት ይባላል፣ እየተቀጠለ 100 ይባላል፣ ሀገሪቷ እስክትናወጥ ድረስ ይደርሳል። ሰላምን የመሰለ ነገር የለም ያልንበት ምክንያት ይሄ ነው። ሰላም ካለ ወንዶች መስጂድ ሄደው ይሰግዳሉ። ሰላም ካለ ሴቶች ቤቶቻቸው ውስጥ ሆነው ልጆቻቸውን በስርዓቱ ያሳድጋሉ። ሰላም ካለ ስራ ይኖራል። ልጆች በስርዓቱ ይማራሉ፣ እውቀትን ያገኛሉ። ነዓም፣ ሀገርን ተረካቢዎች በቂ የሆነ እውቀትና በቂ የሆነ ግንዛቤ ይዘው አድገው ሀገሪቱን ወደ ተሻለ ሁኔታ ለማሸጋገር ጥረት ያደርጋሉ። ነዓም፣ ስለዚህ እባካችሁ እያንዳንዳችን የራሳችንን ኃላፊነት እንወጣ። ራሳችን እያንዳንዳችን የራሳችንን ኃላፊነት ከተወጣን ሀገራችንን ወደ ተሻለ ሁኔታ ማሸጋገር እንችላለን። ነዓም፣ እኔ በአሁኑ ሰዓት የምናገረው ለአጠቃላይ የሀገሬ ሕዝብ ነው። ሙስሊሙም ይሁን ክርስቲያኑም ይሁን የፈለገው ሃይማኖት ተከታይ ይሁን ሀገርህን ለሀገር ሰላም አንተ የሚጠበቅብህን ተወጣ ነው የምለው። በተለይ ሙስሊሙ፣ በተለይ ወገኔ ነው የምለው እኔ ሙስሊሙን ነው ከሁሉ የበለጠ ማለት ነው። ሌላው የሀገር ወገን ሊሆን ይችላል፣ ነገር ግን የአቂዳ ወገን ሙስሊሙን፣ ሌላውም የሀገር ወገን ነው በሀገር ውስጥ። ለዚህ ነው አላህ Subhanahu Wa Ta'ala ወኢላ ተሙድ አኻሁም ሳሊሐን ይላል። ወደ ሰሙድ ወይ ደግሞ ተሙድ ህዝቦች የተላከው ወንድማቸው ሳሊሕ ይላል አላህ Subhanahu Wa Ta'ala። ወኢላ ዓድን አኻሁም ሁዳ ይላል። ወደ ዓድ ህዝቦች የተላከው ወንድማቸው ሁድ ይላል አላህ Subhanahu Wa Ta'ala። ይሄ የሀገር ወንድማማችነት ነው፣ የሀገር ወገንተኝነት ነው። ይሄ አስፈላጊ ነው፣ ተገቢ ነው። ነቢያችን ሰለላሁ ዐለይሂ ወሰለም መዲና በመጡ ጊዜ መዲና ውስጥ የጠበቃቸው ሁሉም ሙስሊም አይደለም፣ አይሁዶች ነበሩ፣ ሙሽሪኮች ነበሩ። ነቢያችን ሰለላሁ ዐለይሂ ወሰለም ከአይሁዶች ጋር በኪታባችን ላይ እንደተማርነው ከበኒ ቁረይዛ ጋር ቃል ኪዳን ገብተዋል። ቃል ኪዳን አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ከነሱ ጋር ቃል ኪዳን ነበራቸው። በዚያች ሀገር ውስጥ በመዲና ውስጥ በሰላም አብሮ ለመኖር፣ ችግር ካለ ችግሩን ተጋርተው አብረው ለመካፈል፣ እንዲሁም ደግሞ ደስታም ሲኖር ዲናቸውን አቂዳቸውን በማይነካ መልኩ አብረው ለማሳለፍ ቃል ኪዳን ነበራቸው። ያንን ቃል ኪዳን ነቢያችን ሰለላሁ ዐለይሂ ወሰለም አይሁዶች በአሕዛብ ዘመቻ ወቅት እስኪያፈርሱት ድረስ እስከ አምስተኛው የሂጅራ ዘመን ድረስ ጠብቀውት ቆይተዋል። ነቢያችን ሰለላሁ ዐለይሂ ወሰለም አይሁዶች ራሳቸው ናቸው ያንን ቃል ኪዳን አፍርሰው ያ የማያዳግም ቅጣት እንዲቀጡ ሰበብ የሆነበት ምክንያት ማለት ነው። እኛም በሀገራችን ውስጥ ያሉትን ሙስሊም ያልሆኑ ሰዎች ስርዓቱን ጠብቀን አቂዳችን በማይነካበት ሁኔታ አብረን እየኖርን ያለነው፣ መኖሩንም እንቀጥላለን። ነገር ግን ወደ አቂዳው ስርዓታችንን ጠብቀን እንጠራቸዋለን ወደ ትክክለኛው አቂዳ። ምክንያቱም አላህ Subhanahu Wa Ta'ala ምን ብሎናል? ኡድዑ ኢላ ሰቢሊ ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና። ወደ አላህ Subhanahu Wa Ta'ala መንገድ በምርጥ ንግግር ጥበብ በተሞላበት ሁኔታ ሰዎችን እንድንጣራ አዞናል አላህ Subhanahu Wa Ta'ala። ነቢያችን ሰለላሁ ዐለይሂ ወሰለም ቢያንስ 3 ዓመት በመካ ውስጥ ዲኑን ራሱ ተደብቀው አላህን ሲያመልኩ ነበር። ሰሃቦችን ተደብቀው ዳዕዋ ሲያደርጉላቸው ነበር፣ አላህ ስብሓነሁ ወተዓላ ግልጽ አድርጉ እስኪላቸው ድረስ። ስለዚህ የእሳቸውን ፈለግ ተከታዮች ነን። እኛም ያንን በአፋችን ሙስሊሞች ነን ብለን ብቻ ማለት ሳይሆን ይሄንን ተግባራዊ ማድረግ ያለብንን ራሳችን ልንወጣው ይገባል። ነገሮችን በኡስታዞች ላይ ብቻ ጭነን መተው አይደለም፣ በመሻይኮች ላይ ጥለን መተው አይደለም። ነዓም እነሱ የሚገባ ከነሱ ተገቢ የሆነ የሚጠበቅባቸው ኃላፊነት አለ፣ ይወጡታል። ከተወጡት ተወጡት፣ ካልተወጡት እነሱ አላህ ስብሓንሁ ወተዓላ ይጠየቁበታል። ምክንያቱም ከፍቅህ መሰረቶች ወይ ደግሞ ህግጋት መካከል ላ የጁዙ ተእኺሩ ልበያን ዐን ወቅት ልሓጃ፣ አንድን ነገር ግልጽ ሊደረግበት ከሚገባ ወቅት ማቆየት አይፈቀድም ይላል። አንድን ነገር ግልጽ ማድረግ ሊደረግ ከሚገባበት ወቅት ማቆየት አይፈቀድም ይላል። ስለዚህ ዑለማዎቻችን፣ መሻይኾቻችን፣ ኡስታዞቻችን የራሳቸውን ግዴታ የመወጣት ኃላፊነት በጫንቃቸው ላይ እንደተጫነ ነው ያለው። አላህ ስብሓነሁ ወተዓላ አስችሏቸው የሚወጡት ያደርጋቸው። ከነሱ በመቀጠል እኛም በዚያ ተርታ ውስጥ አለን። ምክንያቱም አዲኑ ነሲሐ ባሉ ጊዜ ሰሃቦች ረዲየላሁ ዐንሁም ወአርዳሁም ቁልና ሊመን ለማን ነው አሉ። ቃለ ሊላሂ የአላህ ወሊኪታቢሂ ወሊረሱሊሂ ወሊአኢመቲ ልሙስሊሚነ ወዓመቲሂም ብሏል። ተመልከት። ስለዚህ እያንዳንዱ ሙስሊም ከሱ የሚጠበቀውን ኃላፊነት የመወጣት ግዴታ አለበት። እያንዳንዱ ሙስሊም ከሱ የሚጠበቀውን ኃላፊነት ካልተወጣ ተጠያቂው እሱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አላ ወኩልኩም ራዕ ወኩልኩም መስኡሉን ዐን ረዕየቲህ ብለዋል። እያንዳንዳችሁ የተሰጠው ኃላፊነት እንዲጠብቀው የተሰጠው ኃላፊነት አለ አሉ። ከተሰጠው ኃላፊነትም ደግሞ ይጠየቃል ብለዋል ሰለዋቱ ረቢ ወሰላሙሁ ዐለይሂ። እናም እኛ መከተል ያለብን የነቢያችንን ሰለላሁ ዐለይሂ ወሰለም ፈለግ፣ የሰሃቦችን ፈለግ፣ የምርጡን ሰለፎች ፈለግ ነው። የፌስቡክ አርበኞችን ፈለግ አይደለም። እነሱ አሁን ዛሬ ብቅ ብለው አንዱ ብቅ ይልና የፈለገውን ቆሻሻ መልእክቱን ሲያራግብና ሲያራግፍ እኛ አጨብጫቢዎች የምንሆን ከሆነ ምኑ ጋር ነው ታዲያ የነቢያችንን ሰለላሁ ዐለይሂ ወሰለም ፈለግ የተከተል ነው? አላህ ሱብሓነሁ ወተዓላ እኮ እንኳን ለሙስሊም ይቅርና ሙስሊም ላልሆነ ጎረቤት ሐቅ ጥሎብናል። አላህ ስብሓነሁ ወተዓላ ምን ይላል? ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአን ወቢልዋሊደይን ኢሕሳና ወቢዚል ቁርባ ወልየታማ ወልመሳኪን ወልጃሪ ዚል ቁርባ ወልጃሪ ልጁኑቢ ወሳሒቢ ቢልጀንቢ ወብን ሰቢል ብሏል አላህ ስብሓነሁ ወተዓላ። ወልጃሪ ልጁኑቢ ወሳሒቢ ቢልጀንብ። ለዚህ ነው ሙስሊም የሆነ ጎረቤት ሁለት ሐቆች አሉት። የጉርብትናና የእስልምና ጉርብት ሐቆች ሲኖሩት፣ የካፊሩ ጎረቤት ሙስሊም ያልሆነው ሰው ደግሞ ጎረቤት የጉርብትናው ሐቅ ባንተ ላይ አለ። ታዲያ ይህንን ሐቅ ልጠብቅለት ይገባል። እሱ ተሳሳተ፣ እሱ አጠፋ፣ ወይ ደግሞ የሱ ወገን በሱ ስም የሚጠራ ሌላ ሰው አጠፋ ብለህ አንተ የሱን ሐቅ ወደ ማጥፋት መግባት የለብህም። ምክንያቱም አላህ ስብሓንሁ ወተዓላ አንተን ካንተ ነው የሚጠይቀው። ወላ ተዚሩ ዋዚረቱ ዊዝረ ኡኽራ፣ ወላ ተዚሩ ዋዚረቱን ዊዝረ ኡኽራ። እያንዳንዷ ነፍስ የምትሸከመው የራሷን ኃጢአት እንጂ የሌላውን ሰው ኃጢአት አትሸከምም። ስለዚህ አንተ ለምሳሌ እንበል አበበ ባጠፋው ጥፋት ታደሰን መጉዳት የለብህም።
አበበ የሱ የታደሰ ተጋሪ እስካልሆነ ድረስ በጥፋቱ ላይ። እናም አንተ ያ አበበ የተባለው ሰው ባጠፋው ጥፋት ጎረቤት የሆነውን ታደሰን መጉዳት የለብህም። ሐቁን ልትጠብቅለት ይገባል። ያለብህን አደራ መወጣት አለብህ። ታዲያ ይሄ ካፊር ለሆነው ጎረቤትህ ነው። የቀዬ ጎረቤት ይሁን፣ የመንደር ጎረቤት ይሁን፣ የሀገር ጎረቤት ይሁን፣ የብሔር ጎረቤት ይሁን፣ የፈለገው ይሁን፣ ሐቅህን ተወጣ፣ ሐቅሽን ተወጪ። ከዚያም ደግሞ የበለጠውና ጠንካራው ደግሞ አላህ ስብሓንሁ ወተዓላ እጅግ ጠንካራ ዘለበት ብሎ የገለጸው በቁርአን ውስጥ አልዑርወቱ ልውስቃ፣ አላህ ስብሓንሁ ወተዓላ እሷ ላይ ሙጥኝ እንድንል ያዘዘን የተውሂድን ዘለበት ለቀህ በጎጠኝነትና በብሔርተኝነት ተነድፈህ ተነድፈሽ ተበክለህ ተበክለሽ የሙስሊሙን ሐቅ መንካት ባንተ ላይ ትልቅ አደጋ ነው፣ በነፍስያህ ላይ። አላህ ስብሓንሁ ወተዓላ የውመል ቂያማ ከከሳሪዎች ሊያደርግህ ይችላል፣ ሊያደርግሽ ይችላል። ነገር ግን እኔ ያለብኝን ኃላፊነትና ሐቅ ከተወጣው አላህ ስብሓንሁ ወተዓላ ለዚህ ኡማ ቃል የገባለትን ነስር ያስገኘዋል። ነስር ከአላህ ስብሓንሁ ወተዓላ ነውና ድል ከአላህ ስብሓንሁ ወተዓላ ነው። አንተ አንቺ የፈለጋችሁን ያህል በርካታ ብትሆኑ ድል ለራሳችሁ ልታመጡ አትችሉም። አላህ ስብሓንሁ ወተዓላ በሁኔን ዘመቻ ወቅት ሰሃቦች ዛሬ ለቁጥራችን ማነስ አንሸነፍም ባሉ ጊዜ ቁጥራቸውን ብዛታቸውን አይተው ሙስሊሞች በጣም በበዙበት በዛ በሁኔን ዘመቻ ላይ በብዛታቸው በመመካት ዛሬ ከቁጥራችን ማነስ የተነሳ ብዙ ነንና አንሸነፉም ባለ ጊዜ አላህ ስብሓንሁ ወተዓላ ሽንፈትን አከናነባቸው። ሱብሓነላህ። ነገር ግን በበድር ዘመቻ እጅግ ጥቂት በነበሩበት፣ በኡሁድ ዘመቻ፣ በአሕዛብ ዘመቻ እንዲሁም በሌሎች ዘመቻዎች ውስጥ በጥቂት ቁጥሮች ሆነው በአላህ ስብሓንሁ ወተዓላ ላይ በመመካት የአላህን ስብሓንሁ ወተዓላ ትእዛዛት ተግባራዊ በማድረግ የአላህን ስብሓንሁ ወተዓላ ዲን ከፍ አድርገው በፊት ለፊታቸው ባንዲራውን ከፍ በማድረግ አድርገው በያዙበት ወቅት አላህ ስብሓንሁ ወተዓላ በየቦታው ነስሩን ለነሱ አድርጓል። ነዓም፣ እንደውም ነስራቸውን እጅግ ደስ በሚልና ልዩ በሆነ ሁኔታ መላኢኮችን እያወረደላቸው አላህ ስብሓንሁ ወተዓላ ከነሱ ጋር የሚታገሉ አድርጎ ጅብሪልን ጭምር አላህ አውርዶላቸው ድልን እንዲጎናጸፉ አድርጓቸዋል። ያ ሱብሓነላህ፣ ሱብሓነላህ፣ ሱብሓነላህ። ይህ ነው በአላህ ላይ የሚመካ ሙእሚን። ነገር ግን በብሔሩ የሚመካ፣ ነገር ግን በጎሳው የሚመካ ሁሌም ተሸናፊ ነው፣ ሁሌም ተዋራጅ ነው። ብዛቴ ብዛቴ፣ ኃይሌ፣ ጥንካሬ የሚል ሁሌም ተሸናፊ ነው። ነዓም፣ አሸናፊ የሚሆነው ሁሌም የአላህን ስብሓንሁ ወተዓላ ትእዛዛት በማክበር፣ የአላህን ስብሓንሁ ወተዓላ ትእዛዛት በመከተል፣ የነቢያችንን ሰለላሁ ዐለይሂ ወሰለምና የሰሓባን ፈለግ የተከተለ ሁሌም ድል ለሱ ነው። ባያሸንፍም ድል ለሱ ነው። ለምን? ኢመ ነስሩ ወኢመ ሸሃዳ። ታዲያ ይሄ ሁሉ የሚሆነው የአላህን ስብሓንሁ ወተዓላ ትእዛዛት ተግባራዊ ማድረግ ነው። ሁላችንም ላኢላሃ ኢለላህ እንላለን። ላኢላሃ ኢለላህ በውስጡ የያዘው ሰባት መስፈርቶች አሉት። ሙሐመዱን ረሱሉላህ የሚለው በራሱ ውስጥ የያዙት አራት መስፈርቶች አሉት። ይሄንን ነገር ብዙ ጊዜ ደግመን ደጋግመን ተመልክተነዋል አብረን። በተለይ ደግሞ የነቢያችንን ሰለላሁ ዐለይሂ ወሰለም ውዴታና ፍቅር አለን እያልን እያወራን የእሳቸውን ድርጊት ደግሞ የምናፋልስ በጣም ብዙዎች ነን። በጣም ብዙዎች ነን። ነዓም፣ የብሔር ነገር ከተነሳ ዘሎ ሁሉም የብሔሩን ነገር ያስቀድማል። ነቢይ ሰለላሁ ዐለይሂ ወሰለም ያ ልልሙሃጅሪን ያ ልልአንሳር ተባብለው በተጯጯሁ ጊዜ፣ ድረሱልን ድረሱልን በተባባሉ ጊዜ ደዑሃ ፈኢነሃ ሙንቲና፣ ተዋት እሷ ጥንብናት ግምናት ትገማለች ነው ያሏቸው ነቢያችን ሰለላሁ ዐለይሂ ወሰለም። እናም ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና በመጡ ጊዜ አውስና ኸዝረጅ የተባሉ ትላልቅ ሁለት ጎሳዎች ሲጨፋጨፉ ነበር ለበርካታና ረጅም ዓመታት። ነገር ግን ያ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለው ቃል፣ ያ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለው ቃል ምን አደረጋቸው? ሲጋጩ፣ ሲላተሙ፣ ሲጋደሉ፣ ሲጨፋጨፉ የነበሩ ጎሳዎችን ተሳስረው ወንድምና እህት፣ ባልና ሚስት፣ አጎትና ልጅ እንዲሆኑ አደረጋቸው። ያውም በምንድነው? በላ ኢላሃ ኢለላህ ሱብሓነሁ ወተዓላ፣ በላ ኢላሃ ኢለላህ ሙሐመዱን ረሱሉላህ ቃል ስር በተግባር በመስራታቸው ነው። ስለዚህ ወንድሞቼ እህቶቼ፣ ቅድሚያ ለተውሂድ ብለን በአፋችን ሁላችንም እንለፈልፋለን። ተግባሩ ላይ ግን ማን ነው ጎበዝ፣ ማን ነው ጀግና ብንባል ወላሁ ተዓላ አዕላ ወዓለም፣ እኔ እንጃ ስንታችን ጀግና እንደምንሆን። ለማንኛውም እስቲ አስተያየት ካላችሁ ለአንድ ደቂቃ ወይ ደግሞ ከዚያ ላነሰ ሰዓት ሐሳብ እንድትሰጡበት፣ በዚህ በዛሬ በተወያየንበት ጉዳይ ላይ ሐሳብ እንድትሰጡበት ኢሞዬ በአሁኑ ሰዓት ክፍት ነው። በኢሞ ደውላችሁ ሐሳባችሁን እንድንሰጥ፣ ምንድነው ያለብን አደራ፣ ምንድነው እኛ ልንወጣው የሚገባው ኃላፊነት ምንድነው የሚለውን እስቲ በኢሞ ደውሉና እያንዳንዳችሁ ሐሳባችሁን እንድትሰጡበት ላለው። ባረከላሁ ፊኩም። ቀድ ቁልቱ ማ ቁልቱ ፈኢን ካነ ሰዋበን ፈሚን አላህ ወኢን ካነ ገይረ ዛሊክ ፈሚኒ ወሚን አሸይጣን ወላሁ ወረሱሉሁ ሚንሁ በሪአን። አላህ ስብሓነሁ ወተዓላ ኸይሩን ይቅጠመን። ሐሳባችሁን አስተላልፉ፣ ሐሳባችሁን ስጡ። ምንድነው ለዚህ የዳረገን፣ ምንድነው ለዚህ ያበቃን የሚለውን ወይ ደግሞ ሌላም ሐሳብ ካላችሁ ሐሳባችሁን እንድትሰጡ ኢሞዬ በአሁኑ ሰዓት ክፍት ነው። ደውላችሁ ሐሳባችሁን ስጡበት። ካልሆነም በዚህ እንድናበቃ ይሆናል። ባረከላሁ ፊኩም። ከረጅም ጊዜ መጠፋፋት በኋላ እንደገና ተገናኝተናል። ሐሳባችንን መስጠት መቻል ራሱ እኮ ወላሂ ትልቅነት። እኔ የሚታየኝ ይሄ ነው ብሎ መናገር የትልቅ ሰው የአዋቂ ሰው ባህሪ ነው። ናም አንድ ሰው በውስጡ ያለውን አውጥቶ ከተናገረ ወይ ስህተት ነው ወይ ትክክል ነው። ትክክል ከሆነ አልሐምዱሊላህ ሁላችንም ተስማምተንበት ትክክል እንላለን። ስህተት ካለበት እኔ የታየኝ ነገር ስህተት ሊሆን ይችላል። ያን እኔን የታየኝን ስህተት ልታርሙኝ ይገባል። ከምናገረው ነገር ሰምታችሁ ልታርሙኝ ይገባል። ነገር ግን ዝም ብሎ በጭፍን እገሌ የሚያስበው ያ ነው ብሎ ማሰብ ኃጢአት ነው። ኢነ ባዕድ الظن ኢስም ይላል አላህ Subhanahu Wa Ta'ala። አንዳንድ የሆኑ ሐሳቦችና ግምቶች ምንድናቸው ይላል አላህ Subhanahu Wa Ta'ala፣ ኃጢአቶች ናቸው ይላል ጀለ ፊ ኡላ። ስለዚህ ሐሳባችንን እንስጥ። እስቲ የኔን ሐሳብ ቢያንስ ቢያንስ የሚደግፍ ካለ አዎን ጥሩ ነው ያልከው፣ ደግ ነው ያልከው፣ እዚህ ጋር እንደዚህ አስተካክል፣ እንደዚህ እኮ አይነት ነገር የመጣው አንተ በምትለው ሳይሆን በዚህ አይነት ሰበብ ነው እንባባልና እንወያይ። ለጥቂት ደቂቃዎች ያክል የተወሰኑ ደቂቃዎች ይቀሩኛል። እስከዚያ ድረስ ሐሳባችሁን እስቲ እናንተም ተካፈሉኝ ሐሳቤን። ባረከላሁ ፊኩም ጀዛኩሙላሁ ኸይረን። ናም ትክክል ነው ብቻ ማለት ሳይሆን እስቲ ሐሳባችን እንለዋወጥ። ማን ነው ወይ ደግሞ ማን ነች ጀግናዋ ብቅ ብላ በአሁኑ ሰዓት?
ያለበለዛ እንዝጋ። ሀሳብ ከሌላችሁ ችግር የሌለበት መናገር ይችላል። ችግር ያለበት ነው ራሱን የሚፈራው። ትፈضሉ። እሺ እንግዲህ ሀሳባችሁን ማስተላለፍ አልፈለጋችሁም። በዚህ ቋጭና በኦሮምኛም ደግሞ ይህንኑ መሰል ሀሳቤን ለማስተላለፍ እፈልጋለሁ። ወጥታችሁ እንዳትሄዱ፣ በዛም ተመልሳችሁ ሀሳባችሁን መስጠት እንችላለን። ወጥቼ እንደገና እገባለሁ በኦሮምኛ። Jaalatamtootaa fi kabajamtoota hordoftoota Da'waa and Peace, bakka jirtanitti Rabbiin keenya subhaanahu wa ta'aalaa khayrii keessan haa tursiisu. Ni baha, lamuus ni deebi'a, yookaan ammoo Oromoffaan asumaan itti fufa jechuudha. Oromiffaan asumaan itti fufa. Yaada agartee keessan dabarfachuu ni dandeettan waan amma haasoyne irratti jechuudha. Kanaafuu insha Allahu ta'ala yaada keessan asiin dabarfachuu ni dandeettan. Na'am, wanti irratti haasayaa baane agartee ilmaan islaamaa Rabbiin kenna subhaanahu wa ta'ala kan agartee hinjifannoo jaraa kennuun baay'inna isaaniitiin miti. Agartee baay'inna qabaachuun hinjifannoo hin fidu. Baay'inni agartee jiraachuun hinjifannoo hin fidu. Humna qabaachuun hinjifannoo wahiitu hin fidu. Ka hinjifannoo fidu Rabbii kenna subhaanahu wa ta'ala isa jalatti bullee, Rabbii kenna subhaanahu wa ta'ala ajajaa isaa jalatti bullee yoo jenne, Rabbiin kenna subhaanahu wa ta'ala hinjifannoo nuu kenna jechuudha. Hinjifannoo kana argachuuf Rabbii kenna jaalannee seera isaa jalatti yoo kan bullu ta'e, Rabbiin kenna subhaanahu wa ta'ala ol nu kaasa. Laalami sahaabaa nabii kennaa sallallahu alayhi wa sallam, sahaabaan nabii kennaa sallallahu alayhi wa sallam nabii kenna wajjin sallallahu alayhi wa sallam wayta jiran, Rabbiin kenna subhaanahu wa ta'ala ol isaan fuudhe jechuudha. Ol isaan fuudhee eessaan isa gahe? Agartee eessaan isaan gahe? Bakka agartee sadarkaa anaafisii hin eegin, osoo itti yaanne sila ilmi namaa bakka akkanaa gahuun ni dandaha jennee kan hin tilmaamneen isaan gahe jechuudha. Kanaafuu haala kana yoo kan itti beeynee itti dalayni taate, Rabbiin keenya subhaanahu wa ta'aalaa ol nu fuudha jechuudha. Ol nu fuudha jechuudha. Kanaafuu Rabbiin keenya subhaanahu wa ta'aalaa nu haa waffaqu. እወጣለሁ፣ እንደገና እመለሳለሁ። Ni baha, lamus ni deebi'a. Fagaattanii hin deemina. Yaada keessan akka feetanitti haala barbaaddaniin dhiheeffachuu ni dandeenya. Wanni kanaan nu gahe waan ebalu dalage, waan ebalu faa dalayde jennee haasa'uu ni dandeenya. Haasa'uu ni dandeenya. Itti mari'achuu fi waan rakkoo keenya agartee hiikkachuu fi rakkoo keenya kan hiikkannu ammoo mariidhaanii. Rabbiin nu haa waffaqu, Rabbiin irra nu haa oolchu, Rabbiin karaa khayrii hunda isaatu agartee ittiin nu haa ga'u. Jazaakumullahu khayran, baarakallahu fiikum. Jabaadha, jabaadha, jabaadha. Fagaattanii hin deemina. Akkuma isiniin jedhe baheetuma lamuu deebi'a. Makka agartee viidiyoon harka isin harka waliin seenne jechuudha. Kanaaf bahee deebi'uun na barbaachise jechuudha. Rabbiin keenya subhaanahu wa ta'ala nu haa waffaqu, irra khayrii irra nu haa oolchu, warra karaa khayrii keessallee jiraatu Rabbi nu haa taasisu. Rabbiin keenya subhaanahu wa ta'ala nama isaa jecha waa tokko yaade Rabbi irra oolcha. Rabbiin keenya subhaanahu wa ta'ala isaan warra jaalateerra Rabbi nu haa taasisu. እናም ወንድሞቼና እህቶቼ አላህ ስብሓነሁ ወተዓላ ይወፍቀን። ወጥቼ እንደገና በኦሮምኛ እመለሳለሁ። ሁላችንም እንደገና መሳተፍ እንችላለን። Itti deebina ሁላችንም በኦሮምኛውም ክፍል በአማርኛው መሳተፍ ይቻላል። ምንም ችግር የለውም። ሀሳቡ አስቦ ለመመለስ የፈለገም ይችላል። ነገር ግን የሁሉንም መብት ለመጠበቅ በአማርኛ ተናግሬ ያለው በኦሮምኛም እናገራለሁ። አላህ Subhanahu Wa Ta'ala ይወፍቀን። ቋንቋ የመግባቢያ መሳሪያ ነው። መግባቢያ ብቻ ነው። ከዛ ውጪ የዘለለ ነገር አይደለም። ስለዚህ እና ሌላውም እኛ በአማርኛ የተናገርነው እንደገባን ሁሉ ሌላውም ይህንን ሀሳብ እንዲረዱኝ ስለምፈልግ ወጥቼ እንደገና በአማርኛ ለመመለስ እፈልጋለሁ። ሁላችንም ያለብንን ኃላፊነት እንወጣ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።